የሚያሳልፈው ሰውዬ አሁን ገንዘብ ሲያገኝ ረሳት። አልፈልግሽም ማለት ከሌላ ሴት ጋር መሆን ፈለገ። ይሄ ባለጌ ቅሌት አለው። የእርጉዝና ፎቶሽም አለኝ አወጣዋለሁ። የእርጉዝና ፎቶ አለሽ፣ ልጅ አለሽ፣ አትዋሺ። እንግዲህ የቤተሰብ ሩታ ፍቺ ጠይቃለች። ፍቺ መጠይቋ ለእኔ ምንም አልገረመኝም። አዎ አንድ ሴት ልጅ ቆራጥ ስትሆን በጣም በጣም ደስ ይላል። ቆራጥነቷን ወድጄላታለሁ። እግዚአብሔርን ነው የምላችሁ። እንግዲህ ሰምታችኋል ሩታ ያለችውን ነገር ሁላችሁም ለአብርሽ ክብር የላትም ለምትሉ ሰዎች ታች ወርዳችሁ ቪዲዮ ማየት ትችላላችሁ ብላለች። እንግዲህ አብርሽ አሁን ገንዘብ ሲያገኝ ሁሉ ነገር ሲሳካለት የሚቀየር አይመስለኝም ነበረ። የዛኔ ምንም ሳይኖረን በፊት ደህና ፍቅራችን በጣም ያምር ነበር፣ ግን ገንዘብ ሲያገኝ ተቀየረ ነው ያለችው። እኔ በቀደም ትናንትና ያልኩትም በቀደም ያልኩትም ነው። በቃ ገንዘብ ሲያገኝ ሁሉ ነገር ተቀየረ። ገንዘብ ሲያገኝ ሁሉ ነገሩን ረሳው። ያኔ ወደኋላ ከእሷ ጋር ስንት ነገር የሚያሳልፈው ሰውዬ አሁን ገንዘብ ሲያገኝ ረሳት። አልፈልግሽም ማለት ከሌላ ሴት ጋር መሆን ፈለገ። ይሄ ባለጌ ቅሌታ ማለት ነው። እኔ ማርያምን ነው የምላችሁ። እኔ ከአብርሽ ምንም እኔ እንደዚህ ይሆናል ብዬ አስቤውም አልሜውም አላቅም። ለምን እኔ እንጃ ሩታ ላይ አብርሽ እንደዚህ ይለውጣል፣ በር ከፍቶ ውጪልኝ እስከ ማለት ድረስ። እኔ እግዚአብሔርን ነው የምላችሁ። ሩታ በጣም ቆራጥ ጎበዝ ሴት ነች። እኔ አደንቅሻለሁ። ምንም በቃ እኔ ምንም ነገር ከአብርሽን መራቅ እንዳለብሽ ነው አሁን እኔ ማቀውና አንድና አንድ ከአብርሽ መራቅ እንዳለብሽ እና ማርክ ደግሞ በአሁኑ ሰዓት ከእሷ ጋር መቆም እንዳለብህ እግዚአብሔር ይስጥ። እስካሁንም እየቆምክ ነው፣ መቆም እንዳለብህ ነው። እቺ ማናት ሄርሜላ የምትባል ሴትዮ በቃ ይስፋሽ። ሰማሽ አይደለ? በቃ ፍቻቸውን ነበር አንቺ የምትፈልጊው የምትጠባበቂውን ፍቻቸውን ነበረ። ይስፋሽ እንግዲህ ተቆጣጠሪ ቤቱን። እንግዲህ አንቺ ነሽ ቤቱን ልቆጣጠር፣ አንቺ ነሽ በቃ ምንም ችግር የለውም እኔ ነኝ እኔ ነኝ እያልሽ ይኸው የሰውን ትዳር እንዲበጠበጥ አንቺ ከገባሽ ጀምሮ ነው እንጂ እኮ ሩታ እንደውም እንደዚያ ትሆኑ ነበር። አንቺ ከገባሽ ጀምሮ ነው ይሄ ሁሉ ነገር የመጣ። በቃ ሁለተኛ ሴት ከመጣች አንድ ወንድ ላይ በቃ ይሄ ይበጠበጣል። ምንም አላችሁ ምንም፣ ማንኛውም ሴት ትቀናለች። ማንኛውም ሴት ትቀናለች። ሩታም ትቀናለች። ሴት ነች፣ ባሏ ነው። ባሏ ደግሞ ከሌላ ሴት ጋር ሲንዘላዘል ትቀናለች። ለምን አትቀና? በጣም የሚገርማችሁ ነገር ሄርሜላ እናንተ ምንም አላደረገችበትም ምናምን ትላላችሁ እንጂ ሄርሜላ ድብና አድርጋ በሰዓቱ ነው። እኔ እኮ እነሱ ጎረቤት ሴትዮ ስታወራ ነግራኛለች። ሱቅ ላይ ቁማ እባካችሁ ይሄን ነገር መስማት የለበትም አብርሽ፣ ይሄን ነገር ከሰማ በጣም ከባድ ችግር ነው የሚፈጠረው እያለች ቁማ ስልክ ስታወራ ነበረ። እኔ ሰምቻታለሁ ብላ ጎረቤቷ እንኳን ስትነግረኝ ነበረ። የሚገርማችሁ ነገር ማለት ነው ሰዓቱ ላይ ከባድ ነገር ነው ያስጠመጠመችበት። እቺ ጥምጥም ከየት የመጣች አላቅም። ማርያምን ነው የምላችሁ። እና ደግሞ እሺ ይኸውላችሁ እኔ አንድ ነገር ልንገራችሁ። ሄርሜላ ባለፈው ጊዜ እነ አብርሽ ቤት ሄዳ ሩታ ለጠባቂዎች ማንም ሰው እንዳይገባ አብሶ ሄርሜላ የምትባል ልጅ ከመጣች እዚህ ቤት እንዳትገባ ብላ አስጠንቅቃ ስትሄድ ሄርሜላ መታ ሩታ ከሄደች በኋላ በጣም ከባድ ጸብ አንስታ ከጠባቂዎች ጋር ከዘበኞች ጋር ማለት ነው። በጣም ከባድ ጸብ አንስታ ገብታ ነው ቤቷን ገብታ ነበረ። ቤቷ ገብታ ምን ሰርታስ ቢሆን ምን አስደርጋባትስ ቢሆን አብርሽና ሩታ እንዳይስማሙ ነው ያደረገችው እኮ እንዳይስማሙ እሳትና ጭድ እንዲሆኑ ነው ያደረገችው። ምን ይታወቃል ቤቷ ላይ ምን እንደነሰነሰችባት ቤቷን ሁሉ እንድጠላ ያደረገቻት። እግዚአብሔርን ነው የምላችሁ። ደስታዋን ልታጣጥም መታ ነው እንደዚህ ሆና የሄደችው ማለት ነው። እና ዛሬ በጣም ነው ያሳዘነችኝ። እኔ እህቴ ማርያምን እኔ ሁሌም እኔ ያኔ ስናገርሽ የነበረው ለምን እንዴት ታደርጊያለሽ? ለምን እንደዚህ ይሆናል? አባትየው መጥቶ ለምኖሽ ምናምን በቃ የዛ ጥፋት ጥፋት ሆኗል። ከዛ በኋላ ግን ልባቸውን ከፍተው እንዲታረቁ እሷን ፈልጋ ነበረ። አብርሽን ፈልጎ ነበር። ግን አብርሽ ምን ይፈልጋል? ሊጣሊጥ ምንም የፈለገው ነገር የለም። በቃ ያችን ሄርሜላን ሲያይ ሁሉ ነገር ተቀየረ። ትምጣ ፈልጋለሁ፣ ትግባ ቤቷ ምን ትበል የሚለው ሰውዬ አሁን ሄርሜላን ሲያገኝ ሁሉ ነገር ተለወጠ። እና ይሄን ሁሉ ነገር ደግሞ ያደረጉት የገዛ ጓደኞቿ እሷን ወዳጆች ነኝ ተብዬው እነ አቤል የሚባሉ ሰዎች ናቸው ትዳሯን እንዲበጠበጥ ያደረጉት በመጨረሻ ሰዓት ማለት ነው። እችን ቀውስ እችን ቅሌታም ሴትዮዋ መጥቷት ማለት ነው። የሴት ጋለሞታ መጥተውብን ማለት ነው። እና እኔ ሩታ ያው ብትጠይቅ ምንም የሚገርም ነገር የለም። በቃ ቆራጥ ነች እህቴ፣ ቁረጭ በቃ ቆርጠሽ ከሱ ጋር መለያየት ነው ያለብሽ። እንደዚህ አይነት ወንድ ለሴት አይጠቅምም። ሴት የሚወድ ወንድ ማርያምን ነው የምላችሁ፣ ሴት የሚወድ ወንድ አይጠቅምም። አብርሽ ማለት እኮ አንተ 5 ሳንቲ ሳይኖርህ ምንም ሳይኖር እኮ እሷ ነህ ከእሷ ጋር አብረህ እኮ ነው ያደገችው። ኩት ኩት እያላችሁ አብራችሁ እየሰራችሁ ሁሉ ነገር ሲገኝ ሁሉ ነገር ሲሞላል ሰውነትህ ሲወፍር መኪና ስትይዝ ቤት በቃ ቆንጆ ነገር ላይ ስትወርቅ ሩታን ለመጣል ሩታን ለመተው አሰብክ። በጣም በጣም ራስ ወዳድ ወንድ እንደሆንክ አወቅኩኝ እኔ ማለት ነው። በዚህን ሰዓት እውነት አብርሃም ከአንተ የማይጠበቅ ነገር ነው ሚስት ላይ የሰራባት። ይሄ ግፍ ነው። ይሄ እኔ በእኔ ለእኔ ግፍ ነው። በቃ ግፍ ነው የሰራኸው። ሄርሜላ የምትባዩ ባለጌ አንቺ ትልቅ ጉድ አለሽ። ጉድሽን ደግሞ አወጣዋለሁ። ቀለበት እንዳደረግሽ አውቃለሁ። ልጅም እንዳለሽም አውቃለሁ። የእርጉዝና ፎቶሽም አለኝ አወጣዋለሁ። የእርጉዝና ፎቶ አለሽ፣ ልጅ አለሽ። አትዋሺ። አብርሃምን አታለሽ ለመያዝ ነው ሀሳብሽ እንዴ? ትዳርሽን አትጠብቂም እንደ አንቺ እኮ እንደዚህ አይነት ሴት እኮ ትዳሩን የፈታ ሴት እኮ በቃ እንዴ አንቺ ትዳርሽን አትይዥም እንዴ? ለምን ትዳርሽን ፈታሽ? መጀመሪያ ትዳር እኮ እንዳለሽ እናውቃለን። ትዳር እንዳለሽ በደንብ አድርጌ አውቃለሁ። አንቺ ትዳርሽን በደንብ አትይዥም ነበር እንዴ? የሰው ባል የምታሳድጂው ልጅሽን አርፈሽ አታሳድጊም? ካለበለዚያ ደግሞ ከነ ቤተሰቦችሽ ከነ ሁሉ ነገር ነው የምናወጣው። ምን ምን እንዳደረግሽ ባልሽን ምን አይነት ነገር እንደሰራሽ ጉድሽን ነው ማወጣው። ሁሉ ነገር ደርሶኛል። ትንሽ ልረጋጋ ብዬ ነው። ታያለሽ፣ ጉድሽን ነው ማወጣው። ባልሽን ምን አይነት ስራ እንደሰራሽው፣ ምን እንዳደረግሽ፣ እቃው እንዲዘርፈሽ እንደወጣሽ ሁሏን ነገርሽ ነው ማውጣት። ታያለሽ፣ ለማየት ያብቃሽ ምን እንደማደርግ። ለማንኛውም ቤተሰብ ይሄን ቪዲዮ like፣ share፣ subscribe አድርጎ ወዳችኋለሁ፣ አከብራችኋለሁ። እኔ እቺ ልጅ ከአብርሃም እኔ ቆይ እኔ ምን እንደማደርግ አውቃለሁ።